በዚህ በ4.5 ሄክታር 9.9 ኩንታል ማዳበሪያና 8.8 ኩንታል ምርጥ ዘር ተጠቅመናል። ይህንን ስራ ስንሰራ የገጠመን ችግር ነበር። በወቅቱ ከአሁን ቀደም ድንችና ሽንኩርት ነው የተለመደው። በዚህ አመት ግን ወደ ስንዴው ስናስገባ ያው ለመግባት ወደዚህ ስራ ለመግባት ከፍተኛ ፈተና ነበር የገጠመን። ያው ይህን ሰብረን ገብተን ይህን ስንዴ ተሞክሮ ያው ከብዙ በትንሹ ስራ ሰርተናል። አሁን ግን ሌላ አርሶ አደርም እያስተማርንበት ነው። በባለፈው የሰብል ልማት ስልጠናም ሁሉ እዚህ ላይ አሳልፈንበታል። ከአርሶ አደሮቹ አንደበት መስማት ስለምንችል።
እና ይህን ስራ ለመስራት እኛ አሁን 6 ዓመት ሰርተናል። ከ2010 ዓመተ ምህረት ጀምሮ እስካሁን ድረስ እየሰራን ያለው ድንች ነበር። ድንችና ሽንኩርት ነው። ባለፈው ያው ስልጠና ተሰጥቶን ነው ወደ ስንዴው ስንገባ እንኳን ያው ስንዴውን ትንሽ አይተነው ስለማናውቅ ደንገጥ ብለን ነበር። ከዛም በኋላ ስልጠና ተሰጠን። በስልጠናው ደረጃ ላይ ይህን ስራ ሰርተናል። እርግጥ ወረዳው ትልቅ ሚና ሰርቷል። አሁን እዚህ ጋር ካናሉ 500 ሺህ ብር የፈጀ ካናል ተሰርቶልን እየሰራን ያለ ነው። አሁን እንግዲህ እኔ አሁን ሁለት ጥማድ ነው ያለኝ፣ 1 ሄክታር የማይሞላም ግማሽ እንትን ነው ያለኝ። ቢያንስ 12 እና 13 ኩንታል አገኛለሁ ብዬ ገምታለሁ። ይሄ በትክክለኛ ደረጃ ላይ ይሄን ብለን እንገምታለን። ውሃውን ብታዩልን ትልቁ ነገር ላይ አሁን አርሶ አደሩ ለመስራት የምታዩት ማሳ የቀረበት ጉዳይ ላይ በውሃ እጥረት ነው። ውሃው ትልቅ የሆነ እጥረት ነገር ስላለብን እዛ ጋር ታንከር ቢሰራልንና እንደኛ ደግሞ ሌላውም ገበሬ ማህበር ቢሰራ የመስራት እንትኑ ፍላጎቱ ከበድ ያለ ስለሆነ በዚህ አይነት ደረጃ ላይ እንዲታይልን የሚል ደረጃ ላይ ነው ያለው።
የወደፊት ባለተስፋዋ ማለት ነው። እና እሱ ጋር ተያይዞ ከጦርነት ማግስት በጣም በፊት ብዙዎቹ ነገሮች የተዘጋጉ ነበሩ። ጦርነቱ ያሳደረው ተጽዕኖ እንዳለው ነው። ከጦርነት ማግስት ግን ማህበረሰቡ በቁጭትና በወኔ የተዘጉ ብሎኮችን፣ አዳዲስ ብሎኮችን ሙሉ ፕላን ትግበራ የተደረገባት ከተማ ስለሆነ አጭር መረጃ የከተማው
ያው ወደ ታዳጊ ወደ ንዑስ ከመጣ በኋላ 10,245 ሰው አለ በከተማችን ውስጥ አሁን እንደ ንዑስ መዘጋጃ። ስለዚህ ይህ ህዝብ ከተማውን ወደ ከተማነት ባህሪ ለማምጣት ራሱ ያለ ካሳ በራሱ ፍላጎት እና በወረዳና በራሱ እኛ በመሪ በንዑስ መዘጋጃው ድጋፍ ይህንን ብሎኮች አጠቃላይ ከዚህ ሌላ ሌሎችም ብሎኮች አሉ ወደ 6.5 የገረገንቲ ምርት የተፈሰሰባቸው መንገዶች ስላሉ እነሱ የሰራ ናቸው። በማህበረሰቡ በራሱ ፍላጎት ነው የተሰሩ።
ሰፊ የኢንቨስትመንት ጸጋዎችና ከ400 ሄክታር በላይ በፕላን የተመላከተበት የኢንቨስትመንት ቦታዎችና ከ20 ሄክታር በላይ ደግሞ ከሶስተኛ ወገን ነፃ ሆኖ አልሚታ የሚጠብቅ ቦታ ያለበት ወረዳ ነው። በተለይ በእንስሳት፣ በደን ልማትና በማኑፋክቸሪንግ፣ በማዕድን ልማት የኢንቨስትመንት አማራጮች ተመራጭና ምቹ የሆነ ወረዳ ነው። በመቀጠል በዋጃ ግንባር በራያ ቆቦ፣ ቀዩ ጋራ፣ ራያ አላማጣ፣ ኮረም ድረስ በመዝመት ነፃነቱን የታገለና ያታገለ ኩሩ ሕዝብ የሚገኝበት ነው። ከጦርነት ድብርት ወደ ሰላም እና ልማት ማጽናት ስራችን የተሰሩ ስራዎች ታህሳስ 2014 ዓ.ም ነፃ ከወጣንበት ጀምሮ በቁጭትና በንዴት ጠላት ያቆሸሸውንና ያባከነውን አካባቢ በማጽዳት በሁሉም የጸጥታ ስራችንና የልማት ስራዎች በማንቀሳቀስ ወደ ስራ መግባት ችለናል። ሁሉም የመንግስትና የህብረተሰብ መገልገያ ተቋሞች ወደ ስራ ማስጀመር መቻላችን ነው። ድህረ ጦርነት የሚፈጠሩ ስጋቶችን በመቀነስ ህዝባችን አካባቢውን ሰላም የማስፈንና የተለያዩ የልማት ስራዎችን የማጠናከር ስራ ተሰርቷል። ከሁሉም ቅድሚያ የሰጠነው በህፃናቶች ላይ ተፈጥሮ የነበረው የስነ ልቦና ጉዳት ለማስተካከል ሁሉንም የትምህርት ቤቶች የመማርና ማስተማር በሁሉም ቀበሌዎች በሁሉም ትምህርት ቤቶች በተጓደለ ማቴሪያል ማስጀመር መቻላችን ህዝባችን በአጭር ጊዜ ወደ መደበኛ ህይወቱ እንዲመለስ የተደረገበት ጥረት ነው። በመቀጠል ጥር 2015 የተፈጥሮ ሀብት ልማት እና የአካባቢ ማጽዳትን ስራ፣ ጥር 2014 ዓ.ም የተፈጥሮ ሀብትና የአካባቢ ማጽዳት ስራችን በሁሉም ቀበሌዎቻችን በተመረጠ ተፋሰስ ላይ ማስጀመር ችለናል። በጤና ዘርፉም የደረሰው ጉዳት የከፋ ቢሆንም ሁሉንም የአገልግሎት ተቋሞች ስራ ማስጀመር ችለናል። በመጨረሻ የዚህ ፕሮግራም ተሳታፊና አጋሮቻችን አንድ ሆነን እንደ ሺህ፣ ሺህ ሆነን እንደ አንድ የሚለውን የአልማ ሎጋችን በማሰብ አንደኛ ይህንን በጦርነት የተበሳቆለ የተጎዳ ማህበረሰብ ተቋም ማለትም የትምህርት ቤቶች ተቋሞች፣ የውሃ ተቋሞች፣ የጤና ተቋሞች መልሶ ግንባታና ማቋቋም ላይ ልንተባበርና ልንተጋገዝ ይገባል እያልን አንድ ተጎጂ ሰው ለአንድ ሰው መሆን እንችላለን በማለት በዘላቂነት ልናቋቁሙ ይገባል።
እኔ ከፍ ያለ ምኞት የምመኘው የሰርኮ እና አካባቢው ቀጠና ከድብኮ እስከ ሰርኮ እስከ አብርሃም በድሮ 09 እኔ በነበርኩበት ወቅት ያለው ድረስ ነፃ ወጥቶ መኪና አይተው የማያውቁ በ90 ዓመታቸው በአሁኑ ዘመን መኪና አውሮፕላን በሆነበት ዘመን የእኛ ዜጎች መኪና የሚባለውን ስም ነው የሚያውቁት እንጂ መልኩን አይተው አያውቁም። ተሳፍረው የማያውቁ ዜጎች አሉ ታች ውስጥ ጭራሽ ማለት ነው። በዚህ ዘመን እነዛ ሰዎች አይተው አጌሳ የሚባለው የደቡብ ጎንደር አካባቢ፣ ቡግና ሰቆጣ የሚባለው አካባቢ፣ በዚያው ጎንደር የሚባለው አካባቢ መጥቶ ያ ህብረተሰብ ከድህነት ከመንገድ ነፃ ሆኖ ታላቋ መቄትና የፍላቂት ገረገራ መዘጋጃ ቤትም ለራሳቸው ኢኮኖሚ ሲሉ እሱን እንዲያከብሩ።
በጀግና ወቅትም ጀግና ነው። በልማት ወቅትም ለልማት ጀግና ነው። በሰላም ወቅትም ለሰላሙ ጀግና ማህበረሰብ ነው። ፍቅር በሚሆንበት ወቅት ደግሞ ፍቅር መስጠት የሚያውቅበት ማህበረሰብ ስለሆነ በፍቅር ኮትኩቶ ያሳደገን ማህበረሰብ ስለሆነ ብዙ እንመሰክራለን። እናንተም እኛ ምስክር ነን ለማለት ነው። ስለዚህ ስለሱ ብዙ ስለተባለ አንዱ ወረዳው ዋናው መሰረታዊ ጥያቄው በጦርነት ከፍተኛ ጉዳት ያስተናገደ ስለሆነ መልሶ ግንባታ ላይ የተለየ ትኩረት ያስፈልገዋል። እንደ ሌሎቹ አካባቢዎች እኩል ሊለማ ይገባል። ይሄ አካባቢ ደግሞ የሀገር ጦርነትን ተሸክሞ ያስተናገደ ስለሆነ ለዚህ የሚያስፈልገውን የመንግስት ድጋፍ ያስፈልጋል ነው በሁሉም ዘርፍ። ይህ እንዲሆን እኛም ከጎኑ ከወረዳ አስተዳደር ምክር ቤቱ ጎን ሆነን የክልል መንግስት ይህንን ጥያቄ ለመፍታት የመልሶ ማቋቋም ፈንድ ጽሕፈት ቤት አቋቁሟል። እሱን መሰረት ተደርጎ በተቻለው አቅም የክልሉም ሆነ የፌዴራል መንግስት በሚችለው አቅም የሚችለውን ድጋፍ እንዲያደርግ በሁሉም አጋጣሚ ግፊት እያደረግን ነው። መንግስትም በራሱ ይዞት እየሰራ ያለ ስለሆነ አሁንም ጥያቄውን ይዘን እንገፋለን። እዚህም ያሉ መኳንንቶች ስላሉ እንደተባለው እነሱም ይመልሳሉ፣ ወስደው አብረው ይታገላሉ፣ የእናንተ አምባሳደር ይሆናሉ ማለት ነው። ምሳሌ አቶ ታደሰ የክልሉ መንገድ ቢሮ ምክትል ቢሮ ኃላፊ ነው። ያኔ በጦርነቱ ወቅት የደፈርጌ ግንባር አዋጊ ነበር። የደቡብ ጎንደር ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ ሆኖ ሚሊሻ ይዞ እያዋጋ ነበር። እንዳልኳችሁ ሁሉ ነገር የሚፈታው ሰላም ሲረጋገጥ ስለሆነ ለሰላም የማንከፍለው ነገር መኖር የለበትም። ለሰላም የማይከፈል ዋጋ መኖር የለበትም እና ሰላማችሁን ይህ ኃይል የአካባቢውን ሰላም ለማረጋገጥ ትልቅ አስተዋጽኦ ይጠበቅበታልና ዛሬም እንደ ትናንቱ ሰላማችሁን እንድታረጋግጡ በየቦታው የሚካሄዱ ህገወጥ እንቅስቃሴዎችን በጀመራችሁት መንገድ የበለጠ ተጠናክራችሁ እንድታስወግዱ፣ ለዚህ ደግሞ እውቅና መስጠት እችላለሁ እኔም ስለምከታተል የፍላቂት ከተማ አስተዳደርና የመቄት ወረዳ ጸጥታ አካላት በየጊዜው የምትይዙት የህገወጥ እንቅስቃሴ ህገወጥነት ላይ ለሚሰሩ ትልቅ ማሳያ ስለሆነ ለዚህ ደግሞ ባለቤቶች እናንተ ስለሆናችሁ ለራሳችሁ ሞራል ብትሰጡ ደስ ይለኛል።